የ remedial ተማሪዎች ከዚህ በፊት ቅሬታ ማቅረባቸውን የሚያሳይ ቪዲዮ ሰርቼ ነበረ። አሁን ደግሞ ምላሽ እንዳላገኙ ይታወቃል። እስካሁን ድረስ ትምህርት ሚኒስቴር እየተመላለሱ ነው፣ ግን እስካሁን ምላሽ አላገኙም። በተለያየ መልኩ ቅሬታቸውን ያቀርባሉ። በተማሩበት ግቢ በኩል ቅሬታን ቢያቀርቡ ግን መፍትሄ እንዳልተሰጣቸው ነው የገለጹልኝ። ስለዚህ የእነሱን ቅሬታ በድምፅ አያይዤ መጥቻለሁ። ከባለፈው ደግሞ ቅሬታቸው ምን ይመስላል የሚለውን ለማስታወስ ያክል እሱን የማቀርብላችሁ ይሆናል። የ remedial ተማሪዎች ሁላችሁም፣ ተማሪም ያልሆናችሁ ሁላችሁም ይህን ቪዲዮ የምታዩ ተማሪዎች ያልሆናችሁም የሆናችሁም share አድርጉላቸው መፍትሄ እንዲያገኙ ምላሽ እንዲያገኙ ማለት ነው። ስለዚህ ከዚህ በፊት የነበራቸው ቅሬታ ምንድን ነው? በብዙ መልኩ ነው ቅሬታቸውን የገለጹት። ስለዚህ አንደኛ አብዛኛው ተማሪ ይህንን ውጤት አልጠበቅም፣ ያልጠበቀው ውጤት ነው የመጣበት። ሁለተኛ ደግሞ የጥያቄ ስህተት አለ ነው የሚሉት፣ ምርጫ ላይ የተሳሳተ ጥያቄ አለ። ሶስተኛ ደግሞ ከ50 ተፈትነን ከ100 ነው የተያዘልን፣ በሁለት ነው የተባዛው የሚል ነገር ተነስቷል። ሌላው ደግሞ ከኔትወርክ ጋር የተያያዘም ችግር እንዳለ ነው ያነሱት። ስለዚህ ኔትወርክ መቆራረጥ ነበረ፣ የመብራት መጥፋት ነበረ እና ደግሞ በሁለት ዙር የተፈተነው ፈተና የተለያየ ፈተና ነው። የአንዱ ፈተና ቀላል፣ ሌላኛው ፈተና ከባድ ነው የሚል ነገር አንስተዋል። ሌላው ደግሞ መጽሐፍ መቀየሩንም አንስተዋል ማለት ነው። ስለዚህ አንዳንድ ነገር ደግሞ የሚነሳው እኛ ሙሉ ትኩረታችን ጥቅም ይኖረዋል ብለን class ኡ ላይ ነበር focus ያደረግነው እና class attend አድርገናል እና library ነው አጥንተናል በደንብ፣ ግን ከጠበቅነው በታች ነው የመጣው። አስተራረም ላይ ችግር ሊኖርበት ይችላል በሚል ድጋሜ እንዲታይላቸው ጥያቄ አንስተዋል። አንደኛው ጥያቄ ይሄ ነው። ሁለተኛ ጥያቄ ደግሞ 70-30 እንዲሆንላቸው የሚል ጥያቄ አንስተዋል። ሌላው ደግሞ የማለፊያው ነገር ዝቅ እንዲል ማለት ነው። ሁሉንም ተማሪ ባማከለ መልኩ የማለፊያው ነጥብ ዝቅ እንዲልላቸው ነው ቅሬታ ያቀረቡት ማለት ነው። ግን እስካሁን ቅሬታ አቅርበዋል፣ ግን ምላሽ አላገኙም። ምላሽ እንዲያገኙ share አድርጉላቸው። ትምህርት ሚኒስቴርም ምላሽ እንዲሰጣቸው ይሄ ቪዲዮ share መደረግ አለበት፣ ለሁሉም ሰው መድረስ አለበት ማለት። ስለዚህ ከዚህ ቀጥሎ የምትሰሙት በድምፅ የምትሰሙት ማለት ነው የተማሪዎችን ጠቅለል ያለ ቅሬታ የያዘ ስለሆነ እባካችሁ share አድርጉላቸው ማለት ነው። ያለው ነገር ይሄ ነው። ከዚህ በፊት የተሰራ ቪዲዮ ስላለ ቅሬታው በዋናነት ይሄ ነው ማለት ነው። ስለዚህ 70-30 ይሁን የሚለው ሁሉንም የሚያስማማ ይሆናል። ካልሆነ ደግሞ የማለፊያ ውጤት ይቀንስ ነው የሚሉት ማለት ነው። ስለዚህ የመብራት መቆራረጡን፣ የጥያቄ መሳሳት፣ ከ50 ተፈትነው በሁለት መባዛቱ፣ ይሄ እነዚህ ተደማምረው ተማሪዎችን እንዳያልፉ ስላደረጋቸው እና ደግሞ አስተራረሙ ላይ ጥያቄ ስላላቸው check እንዲደረግላቸው ነው ማለት ነው ጥያቄ ያነሱት።
አንደኛ ባለቀ ሰዓት መጽሐፍ መቀየሩ፣ የተሰጠንን መጽሐፍ አጥንተንና ተዘጋጅተን ከጨረስን በኋላ አንድ ወር ከግማሽ ከቀረው በኋላ ነው አዲስ መጽሐፍ የተሰጠንን መጽሐፍ ደግሞ እንደ አዲስ ጀምረን ነው ተዘጋጅተን ለፈተና የቀረብነው ማለት ነው። እና ከእንግሊዝኛ ውጭ ሁሉም ተቀይሯል። እና ጂኦግራፊ ላይ አዲስ unit ባይመጣም ግን በውስጡ አዳዲስ ሀሳቦች ነበሩ። እና ደግሞ መጥቶ ነበር ፈተና ላይ። እና ደግሞ የተፈተነው ከሰዓትና ጠዋት ነው እና በጣም የተለያየ ነው። እኩል የሆነ ፈተና አልነበረም የተፈተነው። ጠዋት ላይ የተፈተነው ቢያንስ ከ unit 1 እስከ 5 ያለው ወጥቷል። ከሰዓት ደግሞ ሁለት unit የቀሩት፣ ለምሳሌ እኛ ከ1 እስከ 5 unit ከተፈተን የቀሩት ደግሞ ከ7 እስከ 9 የቀረውን unit ነው የተፈተኑት ማለት ነው። እና በአጭር ጊዜ መጽሐፍ መቀየሩ ትልቅ ተጽዕኖ አሳድሮብናል። እንደ አዲስ መጀመር ራሱ ትልቅ ጭንቀት ነው እና መታጠፉም ትልቅ ተጽዕኖ አሳድሮብናል። 100 እንደተባለው ከአንዳንድ ነበር መያዝ የነበረበት። እንዲሆንልን የምንፈልገው ደግሞ ወይ 30% ይጨመርልን ወይ ደግሞ በ30% ማለፊያ ይቀንስልን። እና በምንፈተንበት ሰዓት ደግሞ የመብራት መጥፋት ችግር አጋጥሞኛል። አሁን ለምሳሌ እኔ አሁን አዲስ አበባ ሜክሲኮ አዲስ አበባ ዩኒቨርሲቲ የተፈተንኩት ግን መብራት ጠፍቶ ነበር እና የጠፋበትን time ደግሞ መልሰን manage ማድረግ ስላልቻልን አልፈነው ነው ዝም ብለን ሞልተን የወጣነው። አስተማሪዎችም time ሊሰጡን አልቻሉም። Remedial ስለሆነ ይሁን አላውቅም። እና የምንፈልገው 30% እንዲጨመርልን ወይም ደግሞ ማለፊያው ከ30% እንዲቀንስልን ነው የምንፈልገው።
የአብስራ ደብሩ እባላለሁ። የ2017 የ remedial ተማሪ ነበርኩኝ። ውጤቴ ከ500 ግማሹን ባለማምጣቴ fail የሚል message ደርሶኛል።
ይህም ደግሞ ይህንንም ተቃውሞ ያለው ምክንያቱም በምፈተንበት አካባቢ አንድ የኔትወርክ ችግር ነበረበት፣ ሁለት ደግሞ ፈተናው የምርጫ ድግግሞሽ ነበረበት፣ እንዲሁም የጥያቄ ድግግሞሽ ነበረበት። በተጨማሪ ልንፈተን 2 ወር ሲቀር፣ 2 ወር ከ15 ቀን ሲቀረን ነው የ module ኡን የቀየሩብን። Additionally ደግሞ ትምህርት ሚኒስቴር እኛ የምናውቀው ከዚህ ቀደም የተፈተኑት 70 በ30 ነበረ። እዚህ በእኛ ጊዜ በ2017ቶቹ ተማሪዎች ጊዜ የ100% እንደሆነ ነግረውን ነበረ። Okay፣ እሱን ተቀብለን ልንፈተን ገብተናል። በገባንበት ሰዓት ግን ያጋጠመን 50 ጥያቄ ነበረ። ይህ ማለት በሁለት ታጥፎ እንደሚያዝ ነው እነሱ የሚያውቁት። እኛ ጋር ግን ስንፈተን እዛ mark for one point ነበር የሚለን፣ አንዱን በአንድ point እንደሚያዝ ነበር እዛ ጋር የጠቆመን ማለት ነው። ግን አሁን result ኡ ሲመጣ እንደዛ አልነበረም። በሁለት አባዝተውት ነበር የያዙት። ይህ ውጤታችን ላይ ትልቅ ተጽዕኖ ያሳድሮብናል። ይህንንም ደግሞ እኛ የ2017 የ remedial ተማሪዎች ቅሬታችንን በጽሁፍም በአካልም ተገኝተን አሰምተን ነበረ። እስካሁን ድረስ ይኸው እንግዲህ ቅሬታውን ካሰማን 27ኛ ቀናችንን ይዘናል። እስካሁን ምንም አይነት ምላሽ የተሰጠን የለም። So ያለን አማራጭ social media ላይ ሊረዳን የሚችልን ሰው እየፈለግን ያለ ነው።